እንደ አብርሆት ያሉ የማንበቢያ ማዕከላትን በማጠናከር በተለይ ወጣቶች በማህበራዊ ሚዲያዎች በሚሰራጩ መረጃዎች ላይ ጥገኛ እንዳይሆኑ መስራት እንደሚገባ እየተነገረ ነው። የኢቢሲ ጋዜጠኛ የሆነው ናትናኤል ጸጋይም ይህን ተናግሯል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአብርሆት ቤተ መጻሕፍት የሚሆኑ መጽሐፍትን በማሰባሰብ የልገሳ መርሃ ግብር ማካሄድን ጀምሯል። እንግዲህ የተቋሙ ሰራተኞች፣ አመራሮች እንዲሁም ደግሞ የተቋሙ ደንበኞችም ጭምር በዚህ የልገሳ መርሃ ግብር ላይ ተሳታፊ ናቸው። ከእንግዲህ ጋዜጠኛ ናትናኤል ጸጋዬ የኦንላይን ክፍል ባልደረባችን ነው። በዚህ መርሃ ግብር ላይ እንግዲህ አባቱን የጤና ባለሙያ ነበሩ። አሁን በሕይወት የሉም። እሳቸው ይጠቀሙባቸው የነበሩትን፣ ዶክተር ጸጋዬ ከበደ ሲጠቀሙባቸው የነበሩትን ወደ 120 ያክል የሕክምና መረጃ መጽሐፍትን ለአብርሆት ቤተ መጽሐፍት ጀባ ብሏል።
አዎ አስረክቧል። እንግዲህ ፍሬህይወት ረታ ደግሞ ከናትናኤል ጸጋዬ ጋር ቆይታ አድርጋለች። ከራስ አንደበት እንከታተለው።
ናትናኤል ጸጋዬ እባላለሁ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሳይበር ሚዲያ ውስጥ የማህበራዊ ትስስር ገጾች ማስተባበሪያ አስተባባሪ ነኝ። ተቋማችን አብርሆት ቤተ መጻሕፍት ሀገራዊ ጥሪ አቅርቧል። በዛ ሀገራዊ ጥሪ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽንም መጽሐፍትን ከሰራተኞቹ፣ ከተቋሙ ደንበኞች እና ሌሎች አጋር አካላት በማሰባሰብ ለቤተ መጻሕፍቱ ለመለገስ አንድ መርሃ ግብር ጀምሯል። እኔም እንደ ተቋሙ ሰራተኝነቴ የበኩሌን ለማበርከት አባቴ በሕይወት እያለ ያሰባሰባቸው ይማርባቸው የነበሩ መጽሐፍትን በማሰባሰብ ለአብርሆት ቤተ መጻሕፍት እንዲውል ለማድረግ ነው ይዤ የመጣሁት። እኔ ከ100 በላይ የሚሆኑ መጽሐፍትን ነው በማሰባሰብ ዛሬ ይዤ የመጣሁት። እነዚህ መጽሐፍት ረጅም ጊዜ ያስቆጠሩ ናቸው። የሕክምና ትምህርት ላይ በተለያዩ ዘርፎች የነርሲንግ መጽሐፍቶች አሉ፣ የፋርማሲ መጽሐፍቶች አሉ፣ ሌሎች የላቦራቶሪና እንደዚሁ ተያያዥ እውቀቶችን የያዙ መጽሐፍቶች አሉ እና እነዚህ መጽሐፍቶች ደግሞ በተለይ በገበያው ላይም እንደ ልብ የማይገኙ፣ እንዲያውም እዚህ የጤና ሙያ ልምድ ያላቸው መጽሐፍቶቹንም ሲመለከቱ እንዴ ይሄ መጽሐፍ አለ እንዴ ገበያ ላይም የለም የሚል አይነት የነበረው እስከ 7,000 ብር አንድ መጽሐፍ የሚያወጣ ከፍተኛ ሀብት የያዙ መጽሐፍት ናቸው ዛሬ ይዤ የመጣሁት ማለት ነው። አንድ ሰው ደም ሲለግስ የአንድ ሰውን ሕይወት ሊያድን ይችላል። አንድ ሰው መጽሐፍ ሲለግስ ግን የትውልድን ሕይወት ነው የሚያድነው። በየቤቱ ደግሞ በተለያየ ሙያ ውስጥ ያሉ ያንን ሙያ የሚሰጠውን እውቀት ለማግኘት የተለያዩ መጽሐፍትን ያከማቹ ያሰባሰቡ በርካታ ኢትዮጵያውያን እንዳሉ ይሰማኛል። ሳይነበቡ ሼልፍ ላይ ተደርድረው ከሚቆዩ መጽሐፍት ወደ ቤተ መጽሐፍት በመለገስ ትውልዱ በስፋት እንዲጠቀምበት ማድረግ ቢቻል ይህ ትልቅ ኃላፊነትን መወጣት ነው፣ ሀገርንም ሊያሻግር የሚችል ተግባር ነው ብዬ አስባለሁ።
ናትናኤልን እናመሰግናለን። ይበል የሚያሰኝ በጎ ምግባር ነው ያደረገው። እዚሁ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡን ደራሲና ሀያሲ አያሌው ምትኩን እዚህ ስቱዲዮአችን ጋብዘናል። ጤና ይስጥልን። በማለዳ ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናችኋለሁ።
መልካም እንግዲህ በድጋሚ እናመሰግናለን አቶ አያሌው። እንግዲህ እንደ አብርሆት ያሉ የንባብ ማዕከላት እየተበራከቱ መምጣታቸው ለንባብ ባህል ማዳበር የሚኖረው ፋይዳ ምንድን ነው ከሚለው እንጀምር።
በእውነቱ ደስ ይላል። እንግዲህ ታሪክ ወደኋላ እየተመለስን እናያለን፣ ብርታትንም ጥንካሬንም። ከዛሬ 50 55 ዓመት በፊት በብዙዎቹ፣ ጥቂት ናቸው ትምህርት ቤቶች፣ ግን በብዙዎቹ ትምህርት ቤቶች ውስጥ ትልልቅ መጽሐፍት ቤቶች ነበሩ። በነዛ መጽሐፍት ቤቶች ውስጥ በወቅቱ የነበሩ ተማሪዎች እየገቡ ያነባሉ፣ እውቀት ይሸምታሉ። በክፍል ውስጥ አስተማሪ ከሚነግራቸው በተጨማሪ ማለት ነው። Library ዎች ውስጥ የሚገኙ መጽሐፍቶች የመረጃ ምንጮች ናቸው። ሰው በአንድ ነገር በጣም ሊጠበብ ይችላል። በብዙ ነገሮች ግን እኩል አይጠበብም። ነገር ግን ትንሽ ትንሽ የተጨለፈ እውቀት እንዲኖረው፣ ግንዛቤው እንዲሰፋ፣ ዓለምን እንዲረዳ የአብርሆት አይነት መጠንም በአቅምም የዛን ያክል ባይሆኑም እንኳን ለአንድ ህብረተሰብ ይበቃሉ የሚባሉ ነገሮች ቢኖሩ በእውነቱ በብዙ ማህበራዊ ጉዳዮች ላይ ልጆችን አጠቃላይ ህብረተሰቡን ሰብሰብ አድርገው ይይዛሉ። ባዕድ አይሆንም። ሰው ለመረጃ ባዕድ አይሆንም።
ለረዥም ጊዜም የሚቀመጥ ነው። በመጽሐፍ ቤት ውስጥ ያለ ነገር መጽሐፍ ውስጥ ያለ የእድሜ ልክ ነው። ካልቀደድ ነው ወይም ካላቃጠል ነው በማንኛውም ጊዜ አውጥተን መረጃውን ከውስጡ ማየት እንችላለን እና እጅግ አስፈላጊ ነው። እጅግ እኔ ምናልባት ቃሉ እጅግ አይጠቅመውም ብዬ አስባለሁ። እንደው ከመጠን በላይ ብቻ ሄደሽ የምትፈልጊውን ነገር ወዲያው ታገኛለሽ እና በጣም በጣም ጠቃሚ ነው የሚሆነው።
እዚህ ላይ አንድ ሁለት ጉዳዮችን ላነሳ ወደድኩኝ። በተለይ አሁን ያለንበት የቴክኖሎጂ ዘመን ላይ ነው ያለነው። ሁሉም ሰው እጁ ላይ ባለው ስልክ መረጃዎችን የሚያይበት ሁኔታ እናስተውላለን። ነገር ግን አሁን ከማህበራዊ ሚዲያ ተጠቃሚነት ጋር ተይዞ አብዛኛው ወጣት የማህበራዊ ሚዲያ ተጠቃሚ ነው። ማህበራዊ ሚዲያ ላይ የሚጻፉት መረጃዎች በአመዛኙ አጠር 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 ያሉ ጽሁፎች ናቸውና እነዚህ ጽሁፎች ደግሞ አንዳንዶች መረጃ ናቸው እንጂ እውቀት አይደሉም የሚሉ ሀሳቦችን ያነሳሉ። ይሄ በጥልቀት የማንበብ ባህልንም እያዳከመ ነው የሚሉ ሀሳቦችንም ያነሳሉ። ኮምፒውተር ላይ ምናልባት የአንድ library ን ያክል መጽሐፍቶች አንድ ሰው ላፕቶፑ ላይ ሊጭነው ይችላል። ነገር ግን ብዙም እንደዚህ አይነት ጉዳዮች ሲነበቡ አናስተውልምና መረጃና እውቀት፣ ቴክኖሎጂ፣ በተለይ በእውቀትና በመረጃ መካከል ምንድን ነው ያለው ልዩነት? ቴክኖሎጂው ምን ተጽዕኖስ እየፈጠረ ነው?
ለእኛ ነው ተጽዕኖ በከፍተኛ ደረጃ ያለው። በምዕራብ አውሮፓና በአሜሪካ በሩቅ ምስራቅ ብንሄድ ግን በእውነቱ ቴክኖሎጂ ነው ይጠቀሙታል። በጣም አስፈላጊ ነው፣ ግድም ነው። ነገር ግን እውቀትን በተመለከተ ከሱ ይልቅ መጽሐፍቶቻቸው ላይ ነው የሚያተኩሩት። ዛሬ አሜሪካ ውስጥ በቀን ምን ያክል ሺህ መጽሐፍቶች ናቸው የሚታተሙት? በሺዎች ነው፣ በሺዎች። ትክክለኛውን ቁጥር አላስታውስም አሁን። ምናልባት በወር 20,000 መጽሐፍት፣ አዳዲስ መጽሐፍት፣ አዳዲስ ርዕሶች ማለት ነው። እነዚህ አዳዲስ ርዕሶች ለምንድን ነው የሚታተሙት? እውቀት እንዲያስተላልፉ ነው። መረጃ በጣም ትንሽ ነው። ከመረጃዎች አንዳንዶቹን እኮ ላንፈልጋቸው እንችላለን። እንደ ለጊዜው ግንዛቤ ይኑረን እንጂ እንተዋቸዋለን። በመጽሐፍት ላይ የሚተላለፉት እውቀቶች ግን ሕይወታችንን ሁሉ የሚያዳብሩ ነገሮች ናቸው። ለትውልድ የሚተርፉ ነገሮች ናቸው እና ልዩነት በጣም አላቸው። አሁን ሞባይሎች ላይ ብዙ መረጃዎች እናገኛለን። እውነት ነው፣ እኔም እጠቀማለሁ፣ ሰው ሁሉ ይጠቀማል፣ ጊዜውም የሚፈቅደው ነገር ስለሆነ። ግን ጥልቀት ያለው ነገር አይደለም የሚሰጠን። አንዳንዱ መረጃ ውሸት ነው፣ አንዳንዱ መረጃ ግምት ነው፣ አንዳንዱ መረጃ እንደው ለንግድ ሲባል የሚተላለፍ የሚመስል ነው። ይሄ ሁሉ አለ። በመጽሐፍ ላይ ግን ሲሆን ከኔ አልፎ ለሌላ ሰው ለአሁን አይደለም፣ ለቀጣይ ዘመናት ተብሎ ነው የሚመጣው። ስለዚህ ጥንቃቄ ባለው ሁኔታ ተዘጋጅቶ የሚተላለፍ ነገር ነው እና የሞባይል መረጃዎች ለአጭር ጊዜ ነው። የመጽሐፍት መረጃ ግን እድሜ ሙሉ ነው። አንዳንዶቹ የሚያሳዩ ናቸው፣ የሚነግሩ ናቸው። ቁጭ ብለን ባለንበት ቦታ ሆነን የዛሬ 100 ዓመት 200 ዓመት ወደኋላ ወይም ምናልባት የታደለ ሰው 1000 ዓመት 2000 ዓመት ሁሉ ወደኋላ ምን ይመስል የነበረ ህብረተሰብን ያያል። ከእንግዲህ በኋላም የሚሆነውን ነገር እንደዚሁ ነው። አሁን በዙሪያችን ያሉትን አገሮች እና ህዝቦች ኑሯቸው ምን ይመስላል? እሴቶቻቸው ምንድን ናቸው? ከኛ ጋር በምን ይጣጣማሉ? ከኛ ጋር በምን ይለያሉ? እኛ ከነሱ በምን እናንሳለን? በምን እንሻላለን? እነሱ ከኛ ምን ሊማሩ ይችላሉ? በጣም እጅግ በጣም የሰፋ ነው። እውቀት ትልቅ ነገር እኮ ነው። ሰውን ከእንስሳነት ባህሪ አላቆ የሰብአዊ ባህሪ ውስጥ የሚከተው ነው። ያ ደግሞ በአንድ ማህበረሰብ ብቻ አይደለም የሚሆነው፣ በብዙ ማህበረሰቦች ውስጥ ነው። የተሻለ ነገር ስናገኝ ለካ ይሄም አለ፣ እነሱ ጋር ይሄ አለ፣ ለምን እኛ ጋር የለም? እንታገላለን ያንን ወደኛ መልካሙን ነገር ለማምጣት። እኩይ ነገርም አንብበን ከሆነ እኩይ ነገሩ እኛ ጋር እንዳይመጣ መከላከያ ነገር እናበጅለታለን። እውቀት እንደዚህ ሲሆን ነው። እውቀት ሰውን የተሻለ ፍጡር እንዲሆን የሚያደርግ ነገር ነው። መረጃ እውቀት አለበት፣ ነገር ግን ጊዜያዊ ይሆናል ወይም የማይፈለግ ይሆናል። ዘለቄታም የለውም የመጽሐፍን ያክል።
ስለዚህ ታዲያ አሁን አንዳንዶች እውቀትን አገኘን ብለው በማሰብ የሚያገኙትን መረጃ ብቻ በማየታቸው እውቀትን እንዳገኙ የሚያስቡ አሉ እና በዚህ መልኩ ተሸውደው የሚቀሩ ሰዎች ወይም የሚዘናጉ ሰዎች ይኖራሉ። አሁን ካለው የቴክኖሎጂ ተጽዕኖም አንጻር በጥልቀት አንባቢ፣ በጥልቀት አሰላሳይ ማህበረሰብን ለመገንባት ምን መደረግ አለበት ይላሉ ታዲያ?
እንግዲህ ኃላፊነት መውሰድ ነው። ማንም ጋር አይሄድም ይሄ ኃላፊነት፣ ወላጅ ጋር ነው የሚሄደው። ምናልባት አይታችሁ እንደሆነ አላቅም። እኔ አንዲት ትንሽ መጽሐፍ አሳትሜያለሁ ባለፈው ክረምት፣ እሴቶቻችንን ለልጆቻችን እናስተምራቸው የሚል። እያንዳንዱ ወላጅ ልጁን ገርቶ ማሳደግ መቻል አለበት። በምንድን ነው የሚገራው? አሁን ካነሳነው ከማንበብ አኳያ ሊሆን ይችላል። በቤት ውስጥ እናቱን አባቱን በማገዝ ሊሆን ይችላል። ከጓደኞቹ ጋር መልካም ግንኙነት እንዲኖረው በማድረግ ሊሆን ይችላል። ጠያቂ እንዲሆን በማድረግ ሊሆን ይችላል። በጣም ብዙ እዛ መጽሐፉን አንድ 12 አበይት ህጎች አሉ። እያንዳንዳቸው ደግሞ በውስጣቸው ንዑሳን ህግጋት አሏቸው። ወላጅ ነው ኃላፊነቱን መውሰድ ያለበት። ለትምህርት ቤት መስጠት የለበትም። ትምህርት ቤት አይሰራም ለማለት አይደለም። ትምህርት ቤት ይሰራል። ነገር ግን ትልቁ ስራ ያለው ወላጅ ጋር ነው። አሁን ከራሳችሁም ልጆች እንግዲህ ካሏችሁ፣ እኔ ስላሉኝም ስለማቅ፣ ጓደኞቼም ጎረቤቶቼም ስለማይ፣ የስድስተኛ የሰባተኛ ክፍል ልጅ አይደለም እኮ፣ ከዛ በታች ገና ጡጦ በሚጥልበት ጊዜ ሞባይል ተሰጥቶ እንዲጫወትበት ይደረጋል። ከዛ ጋር መለማመዱ ደስ ይላል። ነገር ግን በእውነቱ እዛው ላይ ብቻ እንዲያተኩር ማድረግ ሊፈቀድ የሚገባ አይደለም። አሁን ብዙ የምናየው ከወላጅ ይልቅ ልጅ የተገላቢጦሽ ወላጆቹን የሚያዝበት ነው የምናየው። የማያውቅ ሰው እንዴት እንዲያዝ ይፈቀድለታል? ሊፈቀድም አይገባም። አብዬ እምዬ ብለን እንደምንጠራቸው፣ ልጄ baby ሚሚ ብለን እንደምንጠራው፣ ይሄ ለአንተ አሁን አያስፈልግም፣ ለአንቺ አያስፈልግም፣ ስትደርሱ ነው እንደዚህ ብሎ መምራት መቻል አለበት። መስመር ካስያዝናቸው በኋላ ልጆቹ የትም አዎ መስመር ማስያዝ ነው።
ወደ ንባብ እንዲገቡ ማለት ነው።
ከትምህርት ቤት ከሄዱ በኋላም እኮ ያን መስመር አይለቁም የተሰጣቸው ካለ። የብዙዎቹ እኔ የወገኖቼ ትልቁ ስህተት ትምህርት ቤት ይወጣው ተብሎ ይላካሉ። ትምህርት ቤት ያንን ሁሉ ልጅ፣ እኔ አንዱን ወይም ሁለቱን ልጆቼን በስርዓት መምራት ያልቻልኩትን አንድ አስተማሪ 80 ልጅ በአንድ ክፍል ውስጥ ምናልባት ሶስት ክፍል አራት ክፍል ሊገባ ይችላል። ያ አስተማሪ እንግዲህ ማሰብ ትችላላችሁ ምን ያክል ብዙ ተማሪዎች ሊመጡበት እንደሚችሉ። እነዛን ሁሉ ማርካት አይችልም። እነዛን ሁሉ ማረቅ አይችልም። በእናንተ በኩልም ስራ ይሰራል። የኋላን ታሪክ ማንሳት ሁልጊዜ ለጥንካሬ ጥሩ ነው። በ1970ዎቹ ውስጥ የወታደራዊ አስተዳደር ደርግ ይህችን ሀገር ይመራ በነበረበት ጊዜ መሰረተ ትምህርት የሚባል ነገር ነበረ። በእውነቱ የተማረ ያስተምር ነው የሚለው። የተማረ ያስተምር፣ የተማረ ያስተምር ተብሎ እኔ ክፍለ ሀገርም ነበርኩ በዚያ ጊዜ፣ አዲስ አበባ መጥቻለሁ። ከመሀል ላይ ካልተማሩት ሰዎች ይልቅ የተማረው ራሱ ነበር ወደ ትምህርት ቤት የሚሮጠው የበለጠ። ምክንያቱም መማር ጠቀሜታ አለው ከሚል አኳያ። ይህንን ማን ነው የሚያደርገው? ሚዲያ ነው የሚያደርገው። በሚዲያ የሚሰጥ ቅስቀሳ አይደለም፣ እውነት መንገር ነው። እውነት መንገርና ቅስቀሳ ይለያያል። ቅስቀሳ ለራስ ዓላማ ሲባል ነው። እውነት መንገር ግን ለአገር ሲባል ነው፣ ለሰው ሲባል ነው። እንደዛ የተደረገ እንደሆነ በጣም ደስ የሚል ነው። መሪዎቻችን አንባቢዎች መሆን አለባቸው። እንደው በዚህ አጋጣሚ ልናገርና ዶክተር አብይ ዶክተር ከመሆናቸው በፊት እዚህ የኢንፎርሜሽን ቴክኖሎጂ ሚኒስቴር ሆነው አንድ ጊዜ በአጋጣሚ የሚኒስቴር መስሪያ ቤቱን ለመጎብኘት ከሌሎች ጋዜጠኞች ጋር ሄድን። ህንፃው ውስጥ ከታች ጀምሮ እስከ መጨረሻው ድረስ ትንንሽ መደርደሪያዎች ነበሩ። በነዛ መደርደሪያዎች ላይ መጽሐፍቶች አሉ፣ መጽሔቶች አሉ እና የመደርደሪያዎቹ መልካቸውም ያምራል፣ የተቀመጡትም አንድም ጠባቂ ግን አልነበራቸውም።
የመጽሐፍት መደርደሪያዎች
እና መጨረሻ ላይ ከጉብኝቱ እኔ ላመሰግን ተጠጋሁኝ። አውቃለሁ አሉኝ። አንቱ ብለው ነው፣ አውቆታለሁ አሉኝ። እኔ ደግሞ እንግዲህ high school ም ኮሌጅም ስላስተማርኩ ካስተማርኳቸው ልጆች አንዱ ይሆናሉ የሚል በጣም ደስ ብሎኝ የት እንዳስተማርኩ ተሽቀዳድሜ ጠየቁ። አይ በቴሌቪዥን ላይ ነው። ሚኒስቴር ቴሌቪዥን ያያል። Immediately ነው እኔ ፊት ለፊት ነው የነገርኳቸው። ለምን እንደማያዩ አውቃለሁ። በሚኒስቴርም በኮሚሽነርነትም በጀነራልነትም ደረጃ የማውቃቸው ትልቅ ደረጃ የደረሱ የኔው የሆኑ አሉ። ለምንድን ነው የማያዩት? ምናልባት ስራ በዝቶባቸው ሊሆን ይችላል። ምናልባት ከነሱ የማይፈልጉት መረጃ ይሆናል። ስለዚህ ጊዜያቸውን ማባከን አልፈለጉም። ያያል እንዴ ስል ብርጭቆ ውስጥ ካልተደበቀ ነው ያሉኝ።
ይህን ቃል በቃል ነው የምነግራችሁ። ዛሬ አለማወቃችንን ለመደበቅ ብርጭቆ ውስጥ የምንደበቅ ብዙ ሰዎች አለን። ትርጉሙን እንግዲህ እናንተ ፈትሹት። ጠባቂ የላቸውም እነዚህ ሁሉ መጽሐፍቶች ቢሰረቁስ አልኳቸው። ወይ የማያነብ ሰው መጽሐፍ አይሰርቅም አሉ። በጣም የሚገርም ነው በእውነቱ። ምን ያደርግለታል የማያነብ ከሆነ? የሚያነብ ሰው ከሆነ ግን አይሰርቀውም፣ ይወስደውና ያነበዋል። ከዛ በኋላ እውቀቱ ለሌላ ሰው እንዲደርስ መልሶ ያመጣዋል። ካላመጣም እሱ ጋር ከተቀመጠ ጥቅም ላይ ውሏል ማለት ነው። ሰዎች እንደዚህ መልካም ነገር ማሰብ መቻል አለባቸው። እርግጥ ሀሳብ ከአንድ ሰው ነው የሚፈልቀው፣ ሌሎቻችን ተቀብለን ነው የምናስፋፋው። አሁን አብርሆት ላይ መጽሐፍት አምጡ እየተባለ ነው። ሲጀመር ከአንድ ሰው ነው፣ ሀሳቡም የመነጨው ከአንድ ሰው ነው። አሁን ሌሎቻችን እየተከተልን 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 እንደዚህ አይነት በየቦታው ቢስፋፋ በእውነቱ እውቀት ይስፋፋል። ህዝቡም እውቀት በማግኘትና በመማር ትልቅ መሆን እንደሚቻል፣ ማንበብ ሰውን ሙሉ ያደርጋል ነው የሚባለው። እንደ ዝም ብሎ ለአባባል አይደለም እኮ ይሄ እውነት ነው። ያነበበ ሰው ሙሉ እየሆነ ነው የሚሄደው። ሁላችንም ስንፈጠር ጎዶሎ ነን። የሚቀረን ነገር ይኖራል። መንደር ነው የምናውቀው፣ ቤተሰብ ነው የምናውቀው። ባነበብን ቁጥር ግን ከአካባቢያችን እንወጣለን። እዚህ እኮ ቁጭ ብለን ዛሬ አሜሪካንንም እንግሊዝንም ቻይናንም ራሽያንም ዩክሬንንም እንላለን እኮ አይደለም። ይሄ ሲነበብ የሚገኝ ነገር ነውና በዚህ አይነት ማሳደግ ይቻላል።
መልካም፣ እናመሰግናለን።
ደራሲና ሀያሲ አያሌው ምትኩ ስቱዲዮአችን መጥተው ለሰጡ ማብራሪያ እጅግ አድርገን እናመሰግናለን። ጥሩ ቀን ይሁንልዎት።
እኔም አመሰግናለሁ።